ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ዝግጅት ይዘን ቀርበን እሷን ተከታተሉን ዘንድ በአክብሮት እንጋብዛለን። የፌዴሬሽን ምክር ቤት የወሰንና የማንነት የራስ አስተዳደር ጉዳዮችን በዘላቂነት የግጭት መንስኤ እንዳይሆኑ ሊፈታ እየሰራ መሆኑን አስታወቀ። ከፋና ብሮድካስቲንግ ኮርፖሬሽን ጋር የሚመለከታቸው የፌዴሬሽን ምክር ቤት አባላት አፈጉባኤውን ጨምሮ በነበራቸው ቆይታ ይህን አረጋግጠዋል። አቶ አገኘሁ ተሻገር ይህን ጉዳይ ስለሚያውቅና የቅማንትን ሕዝብ ጥያቄ በአግባቡ እንዳይመለስ ሰሞኑን የሞት ሽረት ትግላቸው ላይ ተጠምደዋል። ይህን ለማስፈጸም ከሃዲ ባንዳዎችም ትልቅ የጠላትነት ሚናቸውን እየተወጡ ነው። ሐምሌ 13 2014 ዓ.ም በየቀበሌው አስወጥተው ኮሚቴ ይገኛል በተባለ ቦታ ሲዞሩ መዋላቸው ታውቋል። በሁለቱ ቀን ዘመቻ ምንም የተለየ ነገር ሲጠፋ በጋባሮቢት ቀጠና ኮሚቴንና ኮሚቴን ይደግፋል የተባለን ሰው ቤት በመንግስት ተልዕኮ ተቀብያለሁ ብሎ ወደ ቀጠናው የተሰማራው ቡድን ሲያፈርስ እንደዋለ መረጃ ምንጫችን ገልጿል። በዚህ ሳምንት ሙሉ ኦፕሬሽን በመፈጸም የህዝቡን የመብት ጥያቄ እንዳይነሳ አፈር ሊመልስበት ያሰበው የክልሉ መንግስት አርሶ አደሩን ጭምር ከእርሻ ስራው በማስተጓጎል ሲያዘምት ሰንብቷል። ዛሬም እንደ አዲስ የተሰራው ስምሪት አዲስ ነገር ስለማምጣቱ እነርሱም እርግጠኛ ሆኖ መናገሩ ድፍረት አይኖራቸውም። በተንበራ ቀበሌ አርሶ አደሩን ሰብስበው በውስጣቸው ያለውን ጽንፈኛ አካል ልትታገሉ ይገባል እያለ የመንግስት ኃይል መመሪያ ሲሰጥ እንደዋለ መረጃዎች ያመለክታሉ። ሐምሌ 10 2014 ዓ.ም በነበራቸው ስምሪት ቤተ ክርስቲያን ሲቀድስ ያረፈደን ካህን መስቀል አውጣና ህዝቡን ኮሚቴ አሳልፎ እንዲሰጥ አስምልልን ብለው ሲያስገድዱት እንዳረፈዱ በስልክ ያነጋገርናቸው አካላት ገልጸዋል። በትናንቱ ዘገባችን ህዝቡ ኮሚቴን እስከ ሐምሌ 12 2014 ዓ.ም ለመንግስት አሳልፎ እንዲሰጥ ትዕዛዝ ማስተላለፋቸውን ገልጸን ነበር። ሁሉም አርሶ አደር በነቂስ ወጥቶ እጁን የሰጠውን ይዞ እጁን ያልሰጠውን ደግሞ እርምጃ እንዲወስድበትም በአጽንኦት መመሪያ መተላለፉ ተነግሮ ነበር። ሐምሌ 12 2014 ዓ.ም ያሉት ወይም እንዲሆን የፈለጉትን ለማሳካት በየገጠር ቀበሌው የቀበሌ ምንሻ ሰብስበው ውለዋል። ኩሻይና ቀበሌ ተሰብስቦ የነበረው አርሶ አደር ግን አቋሙን እኛ በመረጥነው ኮሚቴ ላይ አንዘምትም ብለው ስብሰባውን ረግጠው መሄዳቸውን ነው የደረሰን መረጃ ያመላክተው። አቶ በራ አለማየሁ በፌስቡክ ገጹ እንዳስታወቀው የተንበራና የጎደሞላሊት ህዝብ ጥሩምባ ነፍቶ በመውጣት ጽንፈኛ ኮሚቴን ሲያሳድድ ውሏል ሲል ከትቧል። ውድ የፕሮግራማችን ተከታታዮች፣ የዛሬ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ። እንሰናበታለን።